ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ አርቲስቱ በአዲስ አበባ ከተማ ስለተፈጸመበት ጥቃት፣ ኢትዮጵያ ከውድድር ውጭ ስለመሆኗና በጊዮን ሆቴል ስለደረሰው አደጋ ከተለያዩ የመረጃ ምንጮቻችን ያገኘናቸውን መረጃዎች ይዘናችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ኤርትራዊ ድምፃዊ በአዲስ አበባ ጥቃት ደረሰበት። ተክለ ነጋሲ ወይም ወዲ ማማ በሚል ቅጽል ስም የሚታወቀው ኤርትራዊ ሙዚቀኛ በአዲስ አበባ ከተማ ውስጥ በማይታወቁ ሰዎች ጥቃት እንደተፈጸመበት ተነገረ። ድምፃዊው ባሳለፍነው እሁድ ከሰዓት በኋላ ገርጂ በሚገኘው በተለምዶ አንበሳ ጋራጅ ተብሎ በሚጠራው አካባቢ በእግር በሚጓዝበት ወቅት ነበር ማንነታቸው በማይታወቁ አምስት ሰዎች ጥቃት እንደተፈጸመበት የተናገረው። ድምፃዊው ተፈጸመብኝ ስላለው ጥቃት ለቢቢሲ የተናገረ ሲሆን በተጨማሪም ጥቃቱን ከፈጸሙበት ሰዎች ጋር ምንም አይነት ንግግር እንዳልነበረውና ዓላማቸው ጉዳት ማድረስ እንደነበር ገልጿል። ምንም አይነት ንግግር አልነበረኝም፣ በቀጥታ ወደ ድብደባ ነበር የገቡት ሲል ለቢቢሲ ተናግሯል። ድምፃዊው ተክለ ነጋሲ ከዚህ በፊት ሱዳን ውስጥ በነበረበት ጊዜ በደረሰበት የመኪና አደጋ እግሩ ተሰብሮ እንደነበር ጠቅሶ እግሩ ላይ ብረት እንዳለውና ጥቃት ያደረሱበት ሰዎች በተደጋጋሚ በአደጋው ጉዳት የደረሰበት እግሩን ይመቱት እንደነበር ተናግሯል። ከዚህ በመነሳት ከባድ አደጋ ለማድረስ እቅድ እንደነበራቸውና ጥቃቱ የታቀደና በደንብ የሚያውቁኝ መሆን አለባቸው በማለት ግምቱን አስቀምጧል። ድምፃዊው በደረሰበት ድብደባ ሳቢያ በቀኝ እጁ፣ በአፍንጫው፣ በጭንቅላቱና በግራ ኩላሊቱ ላይ ከባድ ጉዳት እንደደረሰበት ለቢቢሲ ተናግሯል። የገርጂ ፖሊስ ጣቢያ ባልደረባ የሆኑት ምክትል ሳጅን ዮሴፍ ተስፋዬ አርቲስቱ በትናንትናው ዕለት ስለደረሰበት አደጋ ሪፖርት እንዳደረገ በመግለጽ ትናንት በደረሰ መረጃ መሰረት አምስት ሰዎች መሆናቸውንና ጥቃት አድርሰው ምንም አይነት ነገር ሳይወስዱበት በመሰወራቸው ከዝርፊያ ጋር የሚያያዝ ነው የሚል ግምት የለንም በማለት ስለ ሁኔታው አስረድተዋል። በተጨማሪም አርቲስቱ አለባበሳቸውን ወይም መልካቸውን ማስታወስ የሚችል ከሆነ ተከታትለን ልንደርስባቸው እንችላለን ሲል ምክትል ሳጅኑ ለቢቢሲ ተናግሯል። ኢትዮጵያ በሴካፋ ዋንጫ ላይ እንደማትሳተፍ ተገለጸ። ኢትዮጵያ በቅርቡ በኡጋንዳ አስተናጋጅነት በሚካሄደው የምስራቅና መካከለኛው አፍሪካ ሴካፋ ዋንጫ ላይ እንደማትሳተፍ ተነገረ። በመጪው ቅዳሜ ይጀመራል በተባለው ውድድር 12 ብሔራዊ ቡድኖች በሶስት ምድብ ተከፍለው ለውድድር ዝግጅት ላይ ነበሩ። በምድብ አንድ ከአዘጋጇ ኡጋንዳ፣ ብሩንዲና ኤርትራ ጋር የተደለደለችው ኢትዮጵያ በበጀት እጥረት ምክንያት በውድድሩ ላይ እንደማትሳተፍ ተሰምቷል። በምድብ ሁለት ላይ ዲሞክራቲክ ኮንጎ ሪፐብሊክ፣ ሱዳን፣ ደቡብ ሱዳንና ሶማሊያ እንዲሁም በምድብ 3 ኬንያ፣ ታንዛኒያ፣ ጅቡቲና ዛንዚባር ተደልድለው የነበረ ሲሆን የኢትዮጵያ ብሔራዊ ቡድን በመጪው ቅዳሜ ከኡጋንዳ፣ ሳምንት ሰኞ ደግሞ ከኤርትራ ጋር የምድብ ጨዋታውን እንዲያደርግ መርሃ ግብር ወጥቶለት ነበር። ነገር ግን የኢትዮጵያ ብሔራዊ ቡድን በበጀት እጥረት ምክንያት ከውድድር ውጪ መሆኑን ተሰምቷል። ዛሬ በጊዮን ሆቴል ጣሪያ ወድቆ በሰዎች ላይ ጉዳት ማድረሱ ተገለጸ። የአዲስ አበባ እሳትና አደጋ ስራ አመራር ለኢትዮ ኤፍኤም እንደገለጸው ስታዲየም አካባቢ የሚገኘው ጊዮን ሆቴል ጣሪያው መውደቁንና ጉዳት ማድረሱን ተናግረዋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ስለሺ ተስፋዬ እንዳሉት የሆቴሉ መሰብሰቢያ አዳራሽ ጣሪያው መውደቁንና በአደጋው እስካሁን የተጎዱ ሰዎች ያልታወቀ እንደሆነ ገልጸዋል። የአደጋ ጊዜ ሰራተኞች ወደ ቦታው አቅንተው አደጋውን ለመቆጣጠር እየሰሩ መሆኑን ኮሚሽኑ ጨምረው ገልጸዋል። ውድ የቻናላችን ቤተሰቦች፣ ለዛሬ ይዘናችሁ የመጣነው ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁን እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።